ኧረማ ዛሬ ምናምን ያምራል እና
አረ ከኋላ ያለውን አንገላታሹ ምናምን ነገር ሲል እሷ ምን አገባ ምናምን እንትና።
መለሰልህ እኮ፣ ቀጥታ ወደ reproduction የሚወስድህ ነገር እና ውበት ማለት የተለያየ ነገር።
Reproduction ማለት
ሙሉ ቀሚስ ለብሳ በጣም የምታምር ሴት የለችም?
ታለች እኮ በኋላ take off ልታረጉ ማለት ነው።
እና ስለታየ አይደለም።
የሆነ አርቲስት ነበረች፣ ቀይ ነው የለበሰችው። ይሄ ሙሉ part open ነው፣ right? ከዛ ያምራል። እኔ እንጃ እኔ አልተመቸም።
Actually እኔ ያንን ማየት አልፈልግም። ኧረ
Okay፣ ማለት እንትን beauty ን ቅድም ታዲያ እንዴት ነው በአይን ይገባል ያልከው ነገር እንዴት ነው አልገባኝም።
Actually ባላይ ይሻላል።
ጡቷን ማለት ጡት
ለእሷ መስሏት ሊሆን ይችላል።
አይ መስሏት አይደለም፣ ውበት ነው ወይ እኛ define
ሀሳብ የሆነ ይሄን discussion እንትን የሆነ ወደ እንትን እየመጣ ነው።
ለእሷ ውበት
እኛ እናውራበት፣ እንዳይገባ። ባለፈው ሀሳብ ያቀረበችው ልጅ የሆነ distance ጠርታለች አይደል? ባስ ትወርዳለች፣ ከዚያ ትምህርት ቤቷ ትገባለች። ያ part ላይ ትለከፋለች። ልጆቹ point out በቃ
ማለት ሜክሲኮ ዋቢ ሸበሌ ጋር ማለት ማለት
ቦታውን ጠራሽ።
ካላቆም
አይ ቦታው Context ኡ መግባት አለበት።
ከሜክሲኮ? Okay እሺ።
በኮብልስቶን ላይ እየሄደች ቢሆንስ እንዴት ያውቃል? ቦታው value እኮ አለው።
እዛ ቦታ ላይ ልታገኛቸው የምችላቸው ሰዎች same person ኦች ናቸው። እዛ ቦታ ላይ የሚሰሩ፣ እዛ ቦታ ላይ የሚኖሩ ምናምን ሰዎች ናቸው። ተላካፊ ነው ብለን title እንስጣቸው እና እሷ ልጅ ብታልፍና ቢለክፋት ነገም ቢለክፋት ያንን ሰውዬ point out ታደርጋለች፣ የለከፋትም ማለት ነው። ግን በዛ መስመር ውስጥ አዳዲስ ሰዎች ብዙ አይታለች። አዳዲስ ወንዶች በጣም ብዙ አይታለች። የለከፋት ሁለት ሰው ወይ 10 የምናደርገው እዛ ሰፈር ያለ ሰው ማለት ነው። አዲስ ሰዎች ግን ብዙ አልፎ አልተናገሯትም። እነዛ 10 ሰዎች ወይም ደግሞ አምስት ሰዎች፣ አበዛውት 10 እንደውም ማለት ነው። እና ሁለትም ሰው ይናገራት ያንን ነው percent ኡን የጨመረችው እንጂ ይሄ የለከፋውን ከአንድ ሰው የሚወጣውን የለከፋ መጠን ነው እንጂ ያንሳል። በ percent እንያዘው አይደል? ከ10% ከ5% በታች ነው ተላካፊ።
አሁን ማስረገጥ ያለብን ምንድን ነው ታውቃለህ? አሁን እየተከራከርን ያለ ነው ይሄ ለከፋው አለ የለም ክፉ እሱ ሳይሆን ማለት ነው በ location ኡ በዛ አኳያ አሁን እየተከራከርን ያለ ነው የእሷን ቁጥር ነው፣ 85 ያለችውን 85 አይደለም ከዚያ ያንሳል ነው እያልን ያለ ነው።
የለም አይደለም።
ይሄ
እኔ protective የሚያደርግ ሰው 85 ይሆናል።
ዋቢ ሸበሌ ጋር ማለት ነው 5 ደቂቃ ቢያንስ 100 200 ሰው አልፎ ሄደ።
ለምን እንደሆነ ልንገር። Protect የሚያደርጋት ሰው ከ500 ይኸውልሽ፣ አሁን ለምሳሌ ተላካፊ ሰው አለ አይደል? ነገረኛ ሰው አለ። በቃ አላ ይላከፋሉ። I'm sorry ማለት ይሄንን experience ለምታደርጉ በጣም አዝናለሁ። ማድረግ የለባችሁም ግን በቃ በጣም over የወጣ ሰውዬ መጥቶ እጇን ይዞ ኧረ አናግሪ ምናምን አለ አይደለ? እሷም defensive ትሆናለች። እና በዚህ ጫጫታ ውስጥ ማን ነው ሊደርስልሽ የሚችለው?
ማንም።
እዛ ሰፈር ያለ አሁን judgment ይኸውልሽ፣ judgment እኔ actually ይደርሳል።
አትበይ።
አንተ ልትሆን ትችላለህ።
እኔ ብቻ አይደለሁም። አትደርስም፣ አታልፍም፣ አላልፍም፣ ታልፋለህ።
ኧረ
አይታለፍም። ሲጀመር እንዴት ታልፊያለሽ?
ምክንያት ልንገርህ፣ እናንተ ስለማታረጉ
እንዲሁ መኖርህ ራሱ አንድ deterrent ነው። በነገራችን ላይ መቆምህ ራሱ እዛ ጋር መኖርህ ራሱ ማለት ነው አንዳንዶቹን እንትን prevent ያደርጋል። ባትናገር እንኳን የወንድ ልጅ መኖሩ ተጽዕኖ አለው። ግን ያ የምታደርገው ለምንድን ነው? ሰው ስለሆንክና ስብዕና ስላለ ነው። ገባህ አይደለ? አንድ ማህበረሰቡ፣ ቤተሰብህ፣ እምነትህን እያሰብክ ነው ይህን ነገር የምታደርገው። ገባህ አይደለ? አሁን እኔ personally እንደዚህ የምላከፍ ሰው እንኳን ባልሆን ያ የማደርግበት እኔ የግሌ ምክንያት አለኝ። ገባህ አይደለ? እኔ ራሴን ያን ያህል ማውረድ ያለብኝ አድርጌ ስለማላስብ ነው። ገባህ አይደለ?
የወረደ ስራ ነው።
ፍላጎት ፍላጎት እንኳን ለዛ ሴት እንኳን
በጣም የሚያስጠላ መጥፎ ስራ ነው።
ግን ለከፋ የሚለው ነገር ምንድን ነው የሚለው ራሱ define አልተደረገም እኮ። አሁን እኔ የኔ ችግር አሁን እንደ
እሱ ነው ቀስ ብለን
እሺ፣ አይ እዚህ ጋር አንድ ትንሽ መናገር የምፈልገው ነገር ሴት ልጅ እኛ ሀገር ውስጥ defend አትደረግም፣ አትደረግም።
በጣም አትሮንስ በጣም ጃጅ እያደረግሽ ነው።
አይደለም፣ እንድታወሩ ነው እንድትሰጧቸው አይደለም።
እሺ።
እኔ ግን እድል አልሰጥሽም።
እዚህ ብትገቢ ግን አሪፍ ነበር። በደንብ
አብረሽን
እዚህ ሙካስ ውስጥ ትቀመጣ።
እሺ ስሙኝ፣ ለከፋ የሚባለው ነገር ራሱ በጣም የተለያየ ነው ባይ ነኝ።
ትርጉሙ የተሰጠው በሴቶች ነው።
እሺ፣ ለከፋ
አይ በሴቶቹ ራሱ የተለያየ ትርጉም ነው ያለው። አትሮንና ማለት ነው አትሮንስና እሺ አንድ የገጠር ልጅ ወይም ደግሞ መሀል መርካቶ ተወልዳ ያደገች ልጅ ተመሳሳይ የለከፋ
የለከፋ definition የላቸው።
አይደለም፣ እሱን ከ context አንውጣና
ምንድን ነው ለአንቺ ለከፋ ሲጀመር እሱ ራሱ ምንድን ነው? አሁን እኔ አሁን ለምሳሌ ቀሚስ ለብሰሽ ቀሚስሽ ያምራል ብዬ ባልፍ ለከፋ ነው?
No.
ግን
No አትበይ። በጣም offense ትሆኛለሽ። በጣም offend ትሆኛለሽ።
No፣ ቀሚስሽ ያምራል
ይሄ እኮ አለ፣ ትልቅ ሰው ምናምን ነው እንደዚህ ያለሽ እንደ ለከፋ ውስጥ
የትኛው ሴት ነች? አንተ አሁን እየሄድክ እየተራመድክ እየተላለፋችሁ ነው እንበል አይደለ? ልክ እየተራመድክ ታምራለች እልፍ ብትል she won't even notice you.
እኔ ለከፋ ብዬ የማስበው ግን እሱ ነው። አሁን በእኔ context
No፣ እሱ ለከፋ አይደለም እንጂ እነሱ ናቸው የሚያስቡት።
ያ compliment ነው። ግን እንደዚህ ለብሰሽ ሰግጄ ልደ
እንደዛ
አንቺ exaggerate እያደረግሽ ነው። Exaggerate እያደረግሽ ነው።
ላይ እንደ አለፍ
በቃ ምንድን ነው?
እሱ ደግሞ 1% አይሞላም ነው የሚለው።
ሴቶች የሚያጋጥመን ቀን በቀን compliment አይደለም harassment ነው።
እሱ ከአንድ እኔ 1% ነው ባይ ነኝ። አሁን በ percent አስቀምጡት ነው ያልሽው።
አባባሌ ቶሎ
አላስወራለችም እኮ ለዛ ነው። ትጨርስና ከዛ ነው
እና
ከዛ ማታስወራ
እኛ እዚህ ጋር ራሱ harassment እያለ
ጨርሳ የሆነ ነገር ታገኝ ነገር ትጀምራለች። ጨኔ ውስጥ
በነገራችን ላይ እኔ ሴቶች ውስጥ ጠይቅ አላወራሁም። አይታችሁ የእነሱን ሀሳብ ነው እዚህ ጋር።
አይታ ወይ ግቢና አብረሽን discuss አድርጊ።
አንተ ምን ነው ግብዣ ፍሳ
አይ አይደለም፣ እዛ ጋር እያጠቃችን እኮ ነው።
ጭራሽ እዚህ ጋር መጣች።
እንዲያወሩ
አሁን የሆነ authority ሰተናታል።
I was just point እሺ ማርያምን አላወራም።
እሺ ይኸውልህ፣ አሁን ሀሳቧ በጣም defend የሚያደርግ ሰው የለም፣ defend የሚያደርግ ሰው የለም እና ደግሞ rate ኡ እየጨመረ ነው።
More አንቺ አሁን ይኸውልሽ
ግን ይሄ ጭቅጭቁ እንዲገባኝ
Sensitive አይደለሽም።
ለምንድን ነው ወንዶች ወንዶችን የማይመክሯቸው or አቁሙ እረፉ የማይባሉት? ለምንድን ነው ሁሌ ሴት ላይ emphasize የሚደረገው? አንድ ወንድ ልጅ ሲላከፍ ስታየው ለምንድን ነው ሄዳ አባ እንደዚህ እኮ አይባልም or የሆነ harass ያደርጋት ለምን እንደዚህ ታደርጋለህ እረፍ ለምን አትልም? ለምንድን ነው?
እዚህ ጋር አሁን ማለት ነው እሷ ባለችው ላይ እንደዚህ harass የሚያደርጉ ሰዎች የሚጎናተሉ ሰዎች ማለት ነው ካለንበት ከማህበራዊ circle ኦቻችን ውስጥ አይገለሉም ብላችሁ ይገለላሉ ብላችሁ አታስቡ? አሁን በጣም ተላካፊ ወንድ የሚጎናተል ወንድ ስለ እንደዛ አካባቢ አይነት ሰው አካባቢ መዋል ትፈልጋለህ አንተ በግል?
እናስባለን።
መላከፍነት ራሱ በቃ ይሄ የጠፋ ነገር ነው።
አብዛኛው ሰው ራሱ
Normally
አዎ፣ እኔ በግሌ የቀነሰ ያለ ነገር ነው ብዬ ነው የማስበው። በአንቺ ህይወት ውስጥ ያለውን ባላቅ እንኳን
ያን የእሷን ያህል experience ላይኖረን ይችላል። እንደነገርኳችሁ effect ኡን ነው እያበዛች ያለችው እንጂ person ኦቹን እያበዛች ነው እንጂ affect ኦቹ ማለት ችግሮቹን አይደለም እንትን እያለች ያለችው፣ note out እያደረገች ያለችው። እና ለከፋው አለ ስለ በጣም በአነስተኛ እንትን rate አድርጌዋለሁ አይደል? አሳንሼዋለሁ። በዛ ብቻ አይደለም፣ defend የሚያደርግሽም ወንድ ነው ብያለሁ። ወንዶች ናቸው፣ ሴቶችም አሉ defend፣ ግን mostly ወንዶች ነው defend የሚያደርጉት። Rate ኡ እየጨመረ ነው። ግን የወንድን ችግር ራሱ ይህንን ችግር ለከፋን የሚያመጣው ለሴቶች ለከፋ የሚያመጣው ወንዶች ላይ ማለት አብዛኛው majority ላይ ተዘራፊው ተወጊዎች እኛ ነን። ብዙ accident ኦች ለ violence በጣም ተጠቂዎች የምንሆነው እኛ ነን። ይህንን rate ማውራት አንችልም እዚህ ጋር፣ ምክንያቱም ሴቶች ናቸው። የሴቶች መለከፍ ወይም ደግሞ ይሄ በጣም መጥፎ ነገር ነው still እያልኩት ነው። ይህንን እንትን note አድርጉልኝ፣ አስምሩልኝ። መጥፎ ነገር ነው። መለከፍ የለባቸውም ሴቶች። እነዛ መጥፎ ሰዎች still ዞሮም ወንዶችን ነው እንትን የሚያደርጉት፣ act ያደርጋሉ እኛ ላይ ራሱ ማለት ነው።
አዎ ይኸውልህ ተላካፊ ማለት
ተላካፊው normal person ላይ ራሱ involve አያደርግም። አላ እንደዚህ አብዛኛው እዚህ ቁጭ ብለን የምንወያይ ሰዎች
ተላካፊ እንደ ምንድን ነው የሚታየው መሰለህ? እንደ ተሳዳቢ ሰው ነው የሚታየው። ገባህ አይደለ? Mostly እነዚህ ሁለቱ ሰዎች አንድ ሰው ናቸው። የሚላከፍም ሰው ሴትን የሚላከፍ ሰው ወንድን የሚሳደብ ሰው ነው ወይ ሁለቱን የሚሳደብ ሰው ነው አብዛኛው ጊዜ።
ተላካፊ የሆነ ሰው አለ።
አዎ፣ እኮ እሱን እኮ ነው የምልህ።
ነገረኛ ሰው
እና ያ ምንድን ነው መሰለህ
Decent ሆኖ
Decent ሆኖ በሌላ ነገር ላይ መላከፍ ሱስ የሆነበት ሰው አለ።
እሱ ጥቂት ሰዎች ጋር ሊሆን ይችላል። ግን እንዲህ በብዛት በተላካፊ ስናስበው
እያቆምን ነው still እያልን ያለ ነው እያቆምን ነው።
ይሄን ብቻ ልጠይቃችሁ። ይሄን እነዚህን አሁን የጠቀሷችሁትን ተላካፊ ወንዶችን እናንተ ማስቆማችሁ ማለት
እኮ እሱን እያልኩሽ ያለሁት። እኔ እንትን ልበልና እኮ
Violence ን እንዴት ነው ማለት violence እንዴት ሊቆም ይችላል?
ታስተምሯቸው ግን
Violence ይመጣል። አሁን ለምሳሌ አልዘረፍም ማለት መዝረፍን ማቆም የሚችል አሁን ፖሊስ አለ አይደለ? ለዛም እኛ የሚለከፉትን ወንዶች የሚላከፉትን ወንዶች protect ሴቶቻችንን፣ እህቶቻችንን፣ ፍቅረኞቻችንን፣ እናቶቻችንን protect የምናደርገው ወንዶች ነን። ወንጀልም ሲፈጸም protect የሚያደርግ አካል አለ።
አይ ለምን አታስተምሯቸው?
Still እንዴት ነው ማስተማር ማለት?
እኮ ቆይ እሱ ጋር ልድረስልህ። እኔ አንዴ እንትን ልበልና ነው ቅድም ነክቼው ስላለፍኩ ነው። አሁን እንዳልኩህ
መኖሩ exist bad መጥፎ ነገር መኖሩ አይቀርም ማለት የፈለገ ብንቀንሰው ሊጠፋ አይችልም።
ተላካፊ ሰው እኮ እንዳልኩ ነው። ይኸውልህ ተላካፊ ሰውና ተሳዳቢ ሰው basically አንድ አይነት ነገር ነው ስልሽ ተመሳሳይ ነገር ነው።
We did ላይ
ገባህ አይደለ? አንተ አሁን በግልህ ጓደኛ ራሱ ሊሆን ይችላል አይደለ? ግን ተሳዳቢ የሆነ ሰው አካባቢ መዋል ለራስህ አትፈልግም።
ማህበረሰቡም ያንን ሰው አይፈልግም። ገባህ አይደለ? Maybe አዝናኝ በሚሆን መንገድ ሊሆን ይችላል ያ ሰውዬ ተሳዳቢ ሊሆን የሚችለው፣ ግን በአጠቃላይ ተሳዳቢ የሆነ ሰው ጋር ማን ነው ከሱ ጋር መዋል የሚፈልገው? ሀሜተኛ ከሆነ ሰው ጋር ማን ነው መዋል የሚፈልገው?
ተላካፊ ሰው ሲጀመር imagination ኣችን ላይ የሚመጣው ድንጋይ ላይ የሚቀመጥ ሰው ነው። Like ምን ያህል ሰው ነው ድንጋይ ላይ የሚቀመጠው?
እሱ ገባኝ፣ እሱ ገብቶኛል። ግን ይኸውልህ ምልህ ምንድን ነው መሰለህ፣ ተሳዳቢ የሆነ ሰው፣ ሀሜተኛ የሆነ ሰው፣ ተላካፊ የሆነ ሰው፣ እነዚህ ነገሮች ምንድን ናቸው? ወንጀል ላይ ሆኑ ይችላሉ። ገባህ አይደል? አንተ ላይ physical harm ምናምን ሊያደርሱብህ ይችላሉ። ግን ምንድን ነው ስነ ልቦና የሚጎዱ ነገሮች ናቸው።
በጣም ይጎዳሉ። መጥፎ ነገሮች ናቸው ለሴቶች።
በሰዎች መካከል ያለው መስተጋበር የሚያደናቅፉ ነገሮች ናቸው። ገባህ አይደለ? እንደዚህ በመሆናቸውም ማህበረሰቡ በራሱ እነዚህን ሰዎች የማግለል ስራ ይሰራል ነው የምልህ።
እኔ ደግሞ እየሰራ አይደለም በበቂ ሁኔታ። የእሷን ሀሳብ ደግፈዋል።
በቂ ላይሆን ይችላል፣ በቂ ላይሆን ይችላል፣ ግን አለው framework አለው።
ባይ
አሁን ተሳዳቢ ሰው በሰፈሩ ሰው አይፈለግም። ገባህ? አሁን ተሳዳቢ ሰው ቤት እንዲሄድ አትፈልግም።
የሚገባውን ያህል እንትን ህግ ወጥቶለት ምናምን የለም።
እረፏ specific አደረገው።
ነገረኛ ሰው የምትለው ሰው ቤት አትፈልግም።
ለምሳሌ መንገድ ላይ እየሄድክ አንድ ልጅ እሷ ባለችው ደረጃ ይሄ harassment ደረጃም አልደረሰም ነበር፣ ግን በቃላት ደረጃ ሲናገር የሆነ የምታደርገው ነገር አለ
አዎ፣ ይኸውልህ ተሳዳቢውን ሰው ሲሳደብ እኮ ምንም አታደርግም፣ ግን ያንን ሰውዬ ታገለዋለህ ነው እኮ የምልህ።
እኮ፣ ግን እሱ innocent ነው።
እሱ ገባኝ። ወዲያውኑ አሁን እኔ የምልህ ልክ በቃ ሲላከፍ ስታየው ወስድ ሄደህ ለምን እንደዚህ ታደርጋለህ ምናምን ማለት እኮ ላትችል ትችላለህ። ብዙ ሰው ደግሞ ያ self confidence ኡ የለውም እውነት ለመናገር። ግን አንተ እኮ ልትፈልገው ትችላለህ አይደለ? አንተ ልክ እንዳልሆነ ሊገባ ይችላል። ልክ አይደለም ሄደህ ተው ማለት
ግን አሁን እንደ
ቆይ
ትፈልግ ትችላለህ።
overall ምን መሰላችሁ እኔ የማስበው ችግሩ አለ አይደል?
እንደዚህ ላድርግልህ። ቆይ አይ እንደዚህ
ተማምነንበታል። ችግሩ አለ፣ ስንጨቃጨቅበት የነበር እነሱ እንዳጋነኑት አይደለም።
ችግሩ አለ። ያን ያህልም አይደለም እንደተሰቀለው ያን ያህል አይደለም። አዎ
ግን ምንድነው cause ኦች አሉት ለችግሩ አለ። የሴቷ አለባበስም ምን ማለትም ምን ማለትም ሊሆን ይችላል። ግን ምንድነው መረዳት ያለብን ስትለብስ ስትወጣ እንደምትለከፍ ታውቋለች።
like ታውቋለች እኮ ማለት ሳስበው እንደዚህ ለብሳ የምትወጣ ሴት ራሱ ታውቋለች። አዎ
Obviously ግን መሆን የለበትም ያ ነገር አይደል? አንድ ሴት በለበሰችው ልብስ መለከፍ አለባት ብዬ አላምንም።
ቆይ ግን
አለም
በግሌ።
አንዴ ይሄ መምከር ምናምን የሚባለውን ነገር አንድ ነገር ላውራ፣ በሴቶቹ በእናንተ ማለት ነው። ለምሳሌ ጓደኛሽ አንድ ጥፋት አጠፋች፣ ሌላ ደግሞ ማታውቂው ሰው ጥፋት አጠፋ። More of አንቺ probably like ልብሽ ክፍት ሆኖ የምትናገር የምትችይው ማንን ነው?
እሱ እኮ በምን ዘርፍ መሰለ፣ በምን ዘርፍ
ጓደኛሽን ነው አይደለ?
ቆይ ቆይ አትሮንስ
መሰለ?
ቆይ ልንገርሽ፣ ጓደኛሽን ነው አይደለ?
ያ
Like more of confidence ተሰምቶሽ እረፊ ምናምን ተይ እንደዚህ አይጠቅምም ብለሽ የምትይው ይሄንን ነው።
ግን ተሰሚነቴ ትልቅ ከሆነ፣ አሁን አንተ እንዳልከው ያቺ ማላውቃት ሴት እኔ ከወንዱ የምታከብር ከሆነ፣ የምትፈራኝ ከሆነ እና የኔ opinion እሷ ጋር ትልቅ ከሆነ፣ ልክ በወንዶቹ ዘርፍ እንደሚሆነው ማለት ነው። ተይ እረፊ ብላት እኔ ከምላት ወንዱን የምትሰማው ከሆነ እኔ
No, by the way ምናልባት ምን አገባሽ ትልሻለች። ገባሻ?
ግን
ማለት በዚህ ምድር ላይ ስንኖር ማናችንም ቢሆን የተለያየ ባህሪ
ቆይ እኔ አንድ ጥያቄ
እንመክራለን።
ገባሽ?
ልጠይቃችሁ።
Still እንትን እያደረግሽ ነው።
ይሄ ሁላ የሚወራበት እንደ issue አድርገን የምናወራው እኮ የማህበረሰብ ውስጥ ያለ አንድ ችግር ስለሆነ ነው አይደል?
አዎ
So the next step የምናወራው እኮ solution እንዲኖር ነው። አሁን እሷ ከተናገረችው ንግግር እኔ ተሰምቶኛል።
አዎ አዎ
ገብቷል። ለከፋው አለ፣ እነሱ አጋነውታል፣ እኛ ደግሞ rate ኡን ዝቅ እያደረግነው አለ።
አዎ።
ለከፋው እንዴት ነው ማስቀረት ያለብን ነው። ገብቷል።
ይቀራል ማለት አንችልም።
ሴቶቹ አይ at least minimize ማድረግ አለብና እኛም የመፍትሄው አንድ አካል መሆን አለብን።
አይቆምም እኮ በጣም መቀነስ still እየቀነሰ የመጣ ነገር ነው። እየመጣ እንትን ያለ ነገር ነው ማለት እየቀነሰ
ግን እኛ ሀገር ላይ እና ያደጉት ሀገራት ላይ ደግሞ እኩል አይደለም።
እሷ አሁን መፍትሄው ላይ
ገብቷል።
እንደውም
ስንደርስ ማለት ነው።
ግን በቃ
actually ባደጉት ሀገራቶች ይብሳል።
ልንገርህ፣ ቆይ ስማኝ፣
ከወንድ ይልቅ
ለከፋው አይመስልም።
እንደውም አዎ like bully ራሱ በእንትን በቲክቶክ በ social
አሁን ከወንዶች ይልቅ ሴቶች
የሚያረግ ሰው አለ እኮ አለ፣ የሚያረግ ሰው አለ።
media ራሱ አለ እኮ በጣም
ግን rate ኡ አንድ አይደለም። የእኛ ሀገር ሰው ምን ያህሉ social media ስለ ተጠቃሚ ነው? ከእንደ
ጭራሽ የእኛን ያወርዷል ነው ኢትዮጵያን ሕዝብ ወንዶች ጃጅ የምታደርግበትን rate በጣም ያወርደዋል።
አይ social media ስላልተጠቀመ ነው ያልተላከፈው እንጂ ጨዋ ሆኖ አይደለም። ምን ያህሉ ሰው ነው ስማርትፎን ኖሮት አሁን ተላካፊ ከምትላቸው እሺ ድንጋይ ላይ ተቀመጡ ምናምን በል፣ ምን ያህሉ ሰው ነው ስማርትፎን ይዞ social media ላይ?
ስለዚህ
ለለከፋ ዋነኛው ምክንያት ምንድን ነው ብላችሁ ነው የምታስቡት?
እኔ እንደማስበው ከሆነ የሰውየው ስብዕና ከሴቷ ከምታሳየው ገጽታ ጋር ያለው የሚፈጥረው መስተጋብር ነው። ተላካፊ ሰው የሚለከፍ ነገር ብሎ የሚያስበውን ሲያይ ይላከፋል።
የሰውየው ስብዕና፣ ቦታው፣ ብዙ factor ኦች አሉ። በኛ አለባበሷ ብዙ ናቸው።
እንዳሉት ነው በጣም ብዙ factor ኦች አሉት እና በጣም ተላካፊ የሚባለው ሰው ደግሞ ሲጀመር ልብስም ምንም አይፈልገውም። ሴት መሆንሽ ራሱ እንድትለከፊ የሚያደርግሽ means ይፈጠራል እና still እንደዛም ሆኖ ብዙ factor ኦች አሉት። የሰዎቹ mentality ያቸው ወይ ደግሞ የመላከፍ mentality ወይም ደግሞ ያሉበት አካባቢ ራሱ ይወስኗል። Sorry ከረዘምኩ።
the same ከእነሱ ጋር ምንም የምጨምረው መልሰው
እንዳልኩት
ንግግሮች
ምን ልመልሰው?
ጨምሮ ነገር የለም።
አይ በአጠቃላይ ግን ወንድ ልጅ አይ like እንደ እንትን ልበለውና በአጠቃላይ ይስባል ብዬ የምለው ግን personality ዋ እና በምትለብሰው ልብስ ይመስለኛል።
እና በሱ የተነሳ የመለከፍ
ሁለት ሀሳቦች ራሱ አሉ። ካለከፍኳት መልበሷን እንዴት ታውቃለሁ የሚል ወንድ አለ ተላካፊ፣ በጣም professional። ሴቷ ደግሞ መልበሴን ካለከፈኝ እንዴት አውቃለሁ የምትልም ደግሞ ሴት አለች። እና እንዴት ማመጣጠን እንደምንችል ራሱ አናውቅም
አዎ፣ የሆነ አሪፍ ለብሳ ወጥታ ነው ስትለከፍ።
ምናምን አለ።
ሌላኛው ደግሞ መለከፍን በጣም easily የሚወስድ ሴት አለ። መላከፍን ደግሞ በጣም ተራ ነገር አድርጎ የሚወስድ።
Offensive አድርጎ
በነገራችን ላይ እዚህ ጋር አንተ ያነሳኸው ሴት ልጅ መለከፏ በዛው ልክ harassment በሆነው ልክ እንድትለከፍ ጥረት የምታደርግ ሴትም እንዳለች ደግሞ ወንዱ ገብቶ ተረዳች። እሱ mention መደረግ አለበት። በጣም like ከመላከፍ ratio አንጻር
እንድትለከፍ የሚለው አሁን ለምሳሌ harassment ን ከለከፋ ብንለየው ማለት እንድትለከፍ የምትፈልግ ሴት መሰደብን የምትፈልግ አይመስለኝም።
አዎ።
ማለት ምን ሆነሽ ነው እንደዚህ አይነት ማመነጫጨቅ የምትፈልግ ሴት አለች፣ የፈለገ ብትለብስ ማለት ነው።
አዎ፣
ግን ኧረ ዛሬ ምናምን ያምራል እና
አድናቂ ነው የምትፈልገው እሷ።
አሁን ለምሳሌ
ቆረጠው
ልምድ የልምድ ነው።
አንድ ቆይ፣ አይ የምር አንድ የተለመደ ነገር ላውራ። ለምሳሌ አሁን ኧረ ከኋላ ያለውን አንገላታሹ ምናምን ነገር እሷ ምን አገባህ ምናምን እንትን ብላ ብትል ያ ሰውዬ ጭራሽ እንዲጨምርበት ነው የምታደርገው።
ምናምን አይነት ነገር ማለት ነው።
ገባህ አይደል? ጭራሽ የሆነ
ሰው mood ሲይዝብህ ከተናደድክ እንዳለው ማለት ነው።
አንዳንዱ ሊስቅ ይችላል ምናምን ነገር ሴቶቹ ማለት
አሁን ጓደኞች እየቀለዱብህ እንዲህ እየተተራረብክ ምናምን የምትናደድ ሰው ከሆንክ እየባሰ ይሄዳል።
ግን ችግሩ እኔ በዋናነት ለለከፋ ያለን አመለካከት ይመስለኛል።
አሁን ይሄ ከእሱ ጋር እያልኩ ሳይሆን አሁን ለአንተ ለሰጠው ምሳሌ ማለት ነው።
ሴቶች አጭር ቀሚስ ወይም ይሄ በቃ ለለከፋ የሚያጋልጣትን ብላችሁ የምታስቡትን አለባበስ የምትለብሰው የወንዶችን attention ፈልጋ ነው ብላችሁ ታስባላችሁ?
እሱን እኛ እናንተን እንጠይቃችሁ ለምን ይመስላችኋል?
አይ ቆይ
አይ እናንተ ባለፈው
መለሱ።
እሱ ጋር
ተመልሷል። ባለፈው ተመልሷል።
ምንድን ነው ያሉት? Comfort ነው ያሉት።
አይ ቆይ ቆይ እነሱን እንተዋቸው።
ባለፈው ተመልሷል።
እነሱ ያሉትን እንዳሉት ይሁንና
አንዴ ራስህ እነሱ እኮ ተጠይቀው መልሰዋል።
አዎ
አንድ የሆነ ትንሽ
እንደ አዲስ ጠይቂው ጥያቄውን እና አታንዛ አይንዛዛ እንዳለው ቅድም አጠር አጠር አድርገን እንትን በል
እሺ። ሴቶች አጭር ቀሚስ ወይም እናንተ እንደምትሉት
ከዛ
እንዳይቀራረብ።
ለለከፋ አጋላጭ የሚለውን አለባበስ የምትለብሰው የወንዶችን attention ለመሳብ፣ የወንዶችን እንትን attention ፈልጋ ነው የሚለውን ነገር ታምኑበታላችሁ?
ሁለቱም።
እኔ ልጀምር።
አዎ ጀምር።
እኔ እንደየሴቷ ይለያያል። ያንን intentionally የምታደርግ ሴት አለች። Normally ደግሞ ራሷን ሆና
እዚህ ጋር አንተ አሁን ላይ መሀል ሳይሆን majority እናድርገህ አውራ። ዞሮ ዞሮ ይበልጣል ከሁለት አንዱ አይደል? አንተ ተረተኛ ላል የሚበዛው እንደዚህ ነው የሚያንሰው ብለህ አውራ እንጂ አሁን ሁሉም ነገርማ መሀል ላይ ልሁን ካለን እኮ medium ሁሌ ልክ ነው መሀል ነው።
አዎ ሴት ነው ሁሌ።
Average ሁሌ ልክ ነው።
የሚበዛው።
የሆነ side ያዝ።
እሺ ችግር የለውም።
እንደገና sorry ስላቋረጥኩ
ጥያቄውን ትደግማለች።
አታዩ።
እሺ፣ አብዛኞቹ ሴቶች የወንድን attention ፈልገው አይመስለኝም የሚለብሱት፣ ግን ደግሞ deliberate የሚያደርጉት አሉና ለምሳሌ አንድ ሰፈር ውስጥ አንዷ ሴት deliberate እንደዛ ካደረገች ሁሉም የሚረዳው የእሷን perspective ነው የሚወስደው እና ያ ይመስለኛል ማህበረሰብ ውስጥ እንደዚህ አይነት ነገር የፈጠረው።
ምንድነው ጥያቄው? I'm sorry።
ሴት ልጅ አጭር ቀሚስ ወይም ለለከፋ አጋላጭ የሚያደርጋትን አለባበስ የምትለብሰው ለወንዶች attention
ለለከፋ አጋላጭ የሚለውን እንትን በኋላ ልምጣበት ወይ maybe የሆነ ነገር ላስረዳ ትንሽ ጊዜ ከተሰጠኝ።
ያው በጣም
አለባበሷ ያምራል። እኔ አጭር ልብስም ለበሰች ምንም እንደውም more cover ባረገችው እንትን ባሳንድ እያነሰ በመጣ ቁጥር beautiful ነገር reveal እየሆነ ነው የሚመጣው። Still ያ ነገር culture ኣችን ላይ offensive ነው። Like እሷም ታውቋለች በጣም እንደምታምር፣ ባጠረ ወይ እንትን የ body part ኡ በታየ ቁጥር እያማረች እንደምትመጣም ታውቋለች።
እያማረ ነው የሚሄደው። እናንተ
አይ እንደዛ ነው።
ማማርና attention መሳብ የተለያየ ነገር ነው።
አይደለም እናንተ
No፣
እኔ
እርግጠኛ
ቆይ እኔ አንዴ እንትን
አልስማማም።
ተከራከሩ። ለምን ታውቃለህ?
አይ እኔ
attention ለመሳብ
በተገለጠ ቁጥር sexual የሆነ ነገር የልጅ ውበት
እስማማዋለሁ። እሱ
ማለት
ነው የሚጨምረው። በተገለጠ ቁጥር sexual የሆነ ነገር ነው።
ውበት
ለሚያያት ሊሆን ይችላል፣ ግን
sexual ማለት attraction አይደል? የሚያምር ነገር አይደል? Attract የሚያደርግ የሚያምር ነገር አይደለም?
አይ አይ ይለያያል።
ይለያያል።
እንደየሰው ይለያያል።
Sorry ሳሺ
እንደ
Attraction
እንትን እንዲሆን ስለፈለግኩኝ ነው፣
okay
በምንድን ነው መሰለህ የሚለካው?
እንዳይጋጨብኝ እንዲያወሩበት።
አሁን በብዛት እንደ አሁን አንድ ማህበረሰብ የሚወደው አይነት ነገር ነው attraction። አሁን ለምሳሌ በእኛ ማህበረሰብ ምንድን ነው የሆነ ቀላ ያለ ሰው ይወደዳል አይደል? የሆነ በቃ ቀላ ቀይ ሰው የተሻለ እንትን አለው፣ status ይሰጠዋል አይደል? አሁን እሱ ውስጥ ለመግባት ሳይሆን እኮ ቆይ አንዴ ልደርስልህ ነው፣ እሱ ጋር ነው እንጂ አሁን አንተ የበለጠ በተገላለጠ ቁጥር attractive ሳይሆን የሚሆነው የበለጠ sexual ነው የሚሆነው።
አሁን ያልገባኝ እኔ ደግሞ okay እሺ፣
ይሄ በምንድን ነው? በማህበረሰቡ የተቀበለውና የወደደው ነገር ሳይሆን እንደ ሰው ምንድን ነው በቃ እዛ ጋር ያ ወንድ ልጅ የሚያስበው ስለምንድን ነው?
sexual ኡ ለማን ነው?
በቃ ስለ reproduction ነው የሚያስበው።
Sexual ማለት ምንድን ነው? ማለት attract ለሚያደርግ ነገር ነው።
አይደለም።
ከወጣ
No አይደለም።
አይ
Sexual የሚሆንብህ ምኑ ነው?
sexual የሚሆንበት nature እኮ ነው ይሄ፣ የምታስበው ነገር አይደለም።
Nature ማለት እኮ የሆነ ሴክስ ልታደርግ የምችለው ነገር፣ fight የምታደርግለት ነገር
Reproduction
የሆነ ሴት ቆይ ጡቷን እያሳየች መሄድ ማለት ውበት ነው?
ጡቷን ማለት ጡት
ለእሷ መስሏት ሊሆን ይችላል።
አይ መስሏት አይደለም፣ ውበት ነው ወይ እኛ define
ለእሷ ውበት
የሆነ ይሄን discussion እንትን የሆነ ወደ እንትን እየመጣ ነው። እኛ እናውራበት እንዳይገባ ይኸውልህ፣
ውበት አይደለም ለኔ።
ውበት ያልሆነው ለምንድን ነው?
ውበት ስላልሆነ ነው።
እንዴት ውበት ያው ማለት ጡት boob አሁን የ boob person ነኝ ብሏል።
ቆይ፣ አንዴ፣ አንዴ፣ አይ፣ ይገባኛል።
ይሄን እንዳታስገቡበት እንዳታስገቡበት።
ግን ቆይ ቆይ አንዴ አንዴ ይሄን ነገር by the way ለኤቲ እንስጣትና የሆነ ነገር ትበል።
Oh, sorry.
እሷ ታውራ ስለ ጡቶቹ።
ማለት
ስለ
አዎ፣
እያወራች ነበር።
No, like አሁን
Going to be intro, by the way.
ኧረ ይሄን እንዳታረጉ። እኔ ርዕሱን ራሱ እንዳትጽፈው ማለት ነው። በጣም እየፈራሁ ነው።
By the way, ቆይ አይ የምር እንጠይቃትና like አሁን ለምሳሌ መቼም ሰርግ ምናምን ይኖራል፣ የሆነ ዝግጅቶች ይኖራሉ።
ሞት ነው ለምሳሌ ለማድረግ
Probably ረጅም ቀሚስ ከማድረግ ይልቅ የሆነ አጠር ያለ ነገር ብትለብሺ like እኔም ያምርብኛል ብለሽ ታስቢያለሽ። ግን ያን ነገር ስታደርጊ ግን የሆነ ስባለው ሰው ምናምን ብለሽ አይደለም፣ normally ያምርብኛል ብለሽ
ነው። ያምርብኛል ማለት እኮ ራሱ እኮ አንድ እንትን ነው እኮ አለ አይደል? አሁን
እሺ፣ ጥያቄው ምንድን ነው?
እና እንዴት ነው ለአንቺ እንዴት ነው የምታየው ስልሽ አጭር ቀሚስ ብታደርጊ ያምርብኛል ብለሽ ነው ወይስ እንዴት ነው?
የእኔ ሀሳብ ላይ መጥተው ነው፣ ጥያቄ አይደለም። Attraction እና sexual attraction እየለየልኝ ነው ማለት ነው። ቅድም ያልከኝ ግን ወንዶች በአይን ይገባባቸዋል ነው ማለት በአይን የሚያዩት ነገር ያምራል ነው አይደለ?
እና መለሰልህ እኮ ቀጥታ ወደ reproduction የሚወስድህ ነገር እና ውበት ማድነቅ የተለያየ ነገር።
Reproduction ማለት
ሙሉ ቀሚስ ለብሳ በጣም የምታምር ሴት የለችም እና ስለታየ አይደለም።
ታለች እኮ በኋላ take off ልታረጉ ማለት ነው።
ይሄ ነው intro፣ ይሄ ነው intro።
ወንዶች ግን ባለመደማመጥ ልትተቹ ነው።
ነው
ማለት
እኔ ግን ጨዋ እኔ እንደ ሌሎች ወንዶች
እኔ እየፈራሁ ነው ማለት በጣም ብዙ እንትን content ኦች እየገቡ ነው። በጣም መጥፎ ነገሮች ማለት ነው።
ሁሉም ይገባል።
አቀልደ እያለ
አይቀርልህ።
Edit ባረገው ምናልባት የኔ ድምፅ እንደዚህ የተረባበሸ ነገር እንጂ እናንተ ያወራችሁት
Edit ም ደግሞ fair አይደለም። እውነታውን ነው ማቅረብ ያለበት። ይሄ የ journalism አዎ፣ ማሽቃበጡ እንትን እኔ እኮ አልመለስኩም።
ወደ ጥያቄሽ ግቢ።
እኔ አልመለስኩም።
ኧረ አንተ ነው የተባረርኩት ላይ
ቤበል እኔ አልመለስኩም።
ሌላኛው ጥያቄ
የሚቀጥል ካለ አሁንና አዘራርናችሁ ወደ ሌላ ጥያቄ አለ የቀረ።
አዎ፣ የሴት ልጅ አለባበሷ ይሄ attract ለማድረግ ነው ወንድ ልጅ ምናምን የሚለው እኔ እንዴት ነው መሰለህ የማየው?
Attraction ሳይሆን beautiful ነው ነው ያልኩት።
አይ no፣ እኔ አሁን ከጥያቄው ጋር ነው እንትን እያልኩ ያለሁት። እሱ ምንድን ነው መሰለህ መጀመሪያ ላይ attractive ነው የሚለውን አሁን ለምሳሌ እኔ ለወንድ አይደለም የምለብሰው ለራሴ ነው የምለብሰው የሚሉ ሴቶች አሉ። አሁን ሜካፕ ለራሴ ነው የማደርገው፣ አጭር ቀሚስ የምለብሰው ለራሴ ነው የሚሉ ሴቶች አሉ። ያ ሲጀመር ያ ውበት መሆኑ የተነሳው ከየት ነው ነው እኮ አይደለ እንዴ?
ዞሮ ዞሮ
So የተወሰኑ ሴት እነዛ ሴቶች የምር እውነት በቅንነት በቃ ያ ያምርብኛል ብለው ሊሆን ይችላል። ግን ያ ማማሩን ማሰብ ወደ ማሰብ የመጣ ነው ለምንድን ነው? ሴቶች ወንዶችን attract ለማድረግ ስለሚጠቀሙበት ነው። ገባህ አይደል? አሁን አንዳንዴ ምንድን ነው አሁን ይሄንን ልትከራከርበት የምችለው ነጥብ አንድ ሴት አሁን ህፃናት አጫጭር ቀሚስ ምናምን ለብሰው ይሄዳሉ። በቃ ገና ህፃናት የሆኑ ሴቶች አጭር ቁምጣ ምናምን የሚያለብሷቸው ወላጆች አሉ። እነዛ ልጆች ያንን ጥቅሙ ላይገባቸው ይችላል። እነሱ የምር በቃ ለምቾቱ፣ ለጨዋታው፣ ለመልበሱ ብቻ ይሆናል የለበሱት። ግን እኔ አሁን እነዛን ወላጆች blame አደርጋለሁ። ገባህ አይደል? ለምንድን ነው እነዚህ sexualized የሆኑ አለባበሶች እውነት አሁን ላይ ሴቶች ወደው የሚለብሷቸው ቢኖሩም እነዛ የሚወክሉት ነገር አለ። ገባህ አይደለ? So እነሱን ከልጆች ጋር ማመሳሰሉ ልክ አይደለም። በዛ ላይ ደግሞ ሴቶቹም ደግሞ እንደዚህ የሚለብሱትና እውነት ለኔ ነው ምናምን የሚሉት ነገር ማመን ያለባችሁ ነገር ይመስለኛል። ምክንያቱም በእውነታው
እኔ አሁን የሆነ logic ላስቀምጥ።
ስማኝ፣ እኔ አሁን ብለብስ የሚመቸኝ ልብስ ወይም የበለጠ ምቾት የሚሰጠኝና በቃ ለእኔ የምለው ልብስ ልበስ ብትለኝ በቃ ወይ ቱታ ወይ ቁምጣ ወይ ቲሸርት አድርጌ ቤት ውስጥ ሙሉ አዋዋል ነው የምለብሰው።
ሌላው ለሴት ነው።
ለሴት ብቻ አለ። ቅድምም ከቀረጻ ውጭ ያወራሁት ነበር።
አሁን universal truth የሆነ ልንገርህ።
ቅድምም። እኮ እሱ ቆይ ልጨርስልህ። ለሴት ሳይሆን እኔ አሁን ለሴት ብቻ በሚለው እሱም አለው እኮ፣ ግን ምንድነው መሰለህ አለባበስና እንደ ቦታው ነው የምትለብሰው። Formal የምትሆንባቸው ቦታዎች አሉ፣ ቀለል አድርገህ የምትለብስባቸው ቦታዎች አሉ፣ ለ attraction የምትለብስባቸው ቦታዎች አሉ። ገባህ አይደለ? So እንደ ሁኔታ ነው የምትለብሰው። ሴቷም የዛን ለታ እንደምትውለው አዋዋሏ ነው እንጂ የምትለብሰው ግዴታ ያንን ስለወደደችው ስለተመቻት ብቻ አለ።
አሁን እኮ እንትኑን ቀየር ነው። አሁን የእሱ እኮ ጥያቄ ጠቅለል እንዲል
እናጠቃልና
በቃ
እኔ አንድ universal የሆነች state ላድርግና ወንድ ልጅ properly ሲለብስ ያምርበታል፣ more attractive ነው።
እሱ እንደው እንዲሁ አንድ ቱታ የሚያምርበት ሰው አለ።
እንትን እናድርገው ልኬ ብቻ እንጨርስ እና ሴት ልጅ more improperly በሚለው እንውሰደው እና የሆነ ልክ ያልሆነ ሳይሆን እንዴት ነው፣ ለምሳሌ ጉማ award ምናምን ይመስለኛል አይደል? Like አያምርም ብለህ definition ልትሰጠኝ አትችልም። ያምራል። ለምሳሌ ይኸውልህ እንትን አለ።
ብዙ
ይኸውልህ ስማ ስማ፣ okay፣ እንደ ሰው judgment፣ እንደ ሰው፣ አንዴ ልጨርስ።
አንዳንድ ነገሮች ተንጠልጥለው
የሆነ አርቲስት ነበረች፣ ቀይ ነው የለበሰችው። ይሄ ሙሉ part open ነው፣ right? ከዛ ያምራል። እኔ እንጃ አልተመቸም።
Actually እኔ ያንን ማየት አልፈልግም። አይደለም።
Okay፣ ማለት እንትን beauty ን ቅድም ታዲያ እንዴት ነው በአይን ይገባል ያልከው ነገር እንዴት ነው አልገባኝም።
ባላየው ይሻላል።
የግድ
ወይ ሌላ ሰው ላይ
በአይን ይገባል የምትለው ያልከው part ምንድን ነው?
እኔ አሁን አንድ ጥያቄ አንዴ
Learned ነው እና depends on your environment.
አንድ
አዎ፣ አሁን ቆይ አንዴ አትበል። አሁን ቅድም ባነሳው issue ላይ እኮ ነው የግዴታ sexual attraction አይደለም የምትፈልገው ወይም ደግሞ እሺ men's night ቢኖረው ለምሳሌ።
Sexual እኮ መሆን የለበትም።
Men's night ቢኖር የወንዶች ምሽት ቢኖር ማለት ነው።
የወንዶች
Men's
Men's night, boys night, okay, boys።
አይ፣ okay፣ ቀጥሉበት።
እና የሆነ suit ተለብሶ
እሱ ተለብሶ Properly ስትለብስ
suit ለብሰህ ብትወጣ ማለት ነው። የሆነ shine ለማድረግ አትፈልግም? ይሄ እኮ የሰው እንትን እኮ ነው።
ጅንስ ለብሰ ማለት ነው። Shine እንዴት ነው?
Shine ማድረግ ስለ ጎልተህ መታየት ትፈልጋለህ። ሰዋዊ ባህሪ ነው። ሴት ስላለ አይደለም። ሴቶቹ አጭር ቀሚስ ለብሰው ቢመጡ የግዴታ ወንድን እንትን ብለው አይደለም ነው የኔ point።
Boost ለማድረግ እንዲያም አይደለም አሁን ለወንድ ነው አይደለም እያልኩ ያለሁት፣ እኔንም ተረዳኝ።
ሲቀጥል ደግሞ
ጥያቄ፣ አንድ የመጨረሻ ጥያቄ።
አንድ የመጨረሻ
ለማን ነው? ለማን ነው?
እሺ።
አሁን እየተከራከ